ምዕራፍ።
የሰሞኑ የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ከየአቅጣጫው የሚስተጋባው የምጣኔ ሀብት ሙያተኞች ኢኮኖሚያዊ ትንታኔ በስጋትና ተስፋ የተቃርኖ ሚዛን ላይ ወጥቶ ሲሰፈር፣ በስጎች ሲጎድል፣ በተስፈኞችም ሲሞላ ሰንብቷል። ሕይወትን በማሳጣት፣ አካልን በማጉደልና እንዲሁም በማፈናቀል የሚሊዮኖችን ሕይወት ለምስቅልቅሎች የዳረገው የሰላም እጦት መፍትሄ ሳይገኝለት፣ የሀገሪቷንም ኢኮኖሚያዊና ማህበራዊ እንቅስቃሴ እግር ተወርች አስሮ አንዲት ጋት ወደፊት አላስኬድ አላራምድ ያለው የጸጥታ ችግር መንገድ ሳይበጅለት ግና ስለ ማክሮ ኢኮኖሚ ማሻሻያው ብቃትና ብቁነት ማውራት የዜሮ ድምር ውጤት፣ የባዶ ጣሳ ጩኸት ነው የሚሉ ባለሙያዎች በአንድ ወገን ሆነው ስጋታቸውን ሲያስረዱ፣ በሌላኛው ጎራ ደግሞ የፖሊሲ ማሻሻያው የኢትዮጵያን ኢኮኖሚ የብርሃን ጉዞ የሚያበስር፣ የቢዝነስ ሰዎችን ዓይን የጋረደውን ያረጀ ያፈጀ ኢኮኖሚያዊ አሰራር መጋረጃ የገለጠ፣ ብሎም እጁ በምንዛሪ እጥረት ለተሳሰረው ለኢትዮጵያ የንግድ እንቅስቃሴ ፀሐይን ያወጣ ነው በማለት በተስፋ በር ላይ ቆመው የሚያወድሱና የሚያደንቁ ባለሙያዎችም ተሰምተዋል። ታዲያ ኢትዮጵያ ባደረገችው የማክሮ ኢኮኖሚ ማሻሻያ የኢኮኖሚ ባለሙያዎችም ሆኑ የፖለቲካ ሰዎች ሙያዊ ትንታኔና ግላዊ እይታዎቻቸውን ሲሰጡ፣ አንዳንዴ ሲስማሙ፣ አንዳንዴም ደግሞ ባለመስማማት የሀሳብ ፍጭት እርስ በርስ ሲራኩቱ ከሰነበቱት ባሻገር የኑሮ ከፍታና ዝቅታ፣ የእርግብግቢቱ ሞገድ በቀጥታ የሚመለከተው ማህበረሰብስ ምን አለ የሚለውን ለመስማት ዛሬ በዚህኛው የህይወት ምዕራፍ ላይ አርፈን ከአንዳንድ ሸማቾች፣ ባለሱቆች፣ የመንግስትና የግል ደሞዝተኞች ጋር እናወጋለን።
ምን ተባለ ደሞ ምን ተወራ ደሞ ምን ተወራ?
ይጨምራል ምናምን ነገር የሚለውን ከቲክቶክ ነው ያየሁት።
እንደተጨመረብኝ መጠን ከ50 ብር ጀምሮ እስከ 100 እና 200 ብር ድረስ የጨመርኳቸው እቃዎች አሉ። ምክንያቱም
የሚመጡ customer ኦች ምላሻቸው ምንድን ነው?
አንዳንዱ ይረዳሃል፣ ያውቃል ያለውን የጭማሪ ነገር ሁሉም በየስራው ስለነካው ይረዳዋል። ግን ደግሞ አንዳንዱ እንዴ ይሄ ወቅት ተፈጠረ ብላችሁ በአንዴ እላፊ ትርፍ ለማምጣት ነው ወይ ብሎም እስከ መቃወም የሚደርስም አለ። አንዳንዱ እሺ እምቢም ሳይልህ ፊቱ ላይ ብቻ ታውቀዋለህ። በቃ እሺ መጣው ይልህና ይሸሻል።
የኑሮ ጫናው የሁሉም የህብረተሰብ ክፍል ነውና ከዛ መካከል አንዷ ነኝ።
መጥፎም ሊሆን ይችላል outcome ኡ፣ ጥሩም ሊሆን ይችላል። እንደ አጠቃቀማችን ነው፣ እንደ ህዝቡም አቀባበል ነው።
Maybe እኔ ምንም አልተሰማኝም። ወር ጥቅሙና ጉዳቱ አልገባኝም ነበረና ከዋለ ካደረ በኋላ ነው ልክ ባለቤቴ ደውላ ዶላር ጨመረ አይደለም ምናምን ስትለኝ አዎ ጨምሯል ምናምን ብዬ አወራኋት። ይሄን ያክል sense አልሰጠኝም። በቃ እኔ ምንም አልመሰለኝም። አይ አሪፍ ነው ምናምን። ግን ውዬ ሳድር ምናልባት ነገ ጠዋት የሚፈጠረው ነገር ከባድ ነው። የኑሮ መጨመር።
በእውነቱ ከሆነ ደንግጫለሁኝ። ያው ሀገሪቷ ላይ የሆነ ነገር ተጽዕኖ ያመጣል። የሚገባው እቃዎች ላይ፣ ነጋዴዎች ላይ ምናምን ነገር ሁሉም አንዱን አንዱን ተከትሎ የሚመጡ ነገሮች አሉና እነዛ ላይ ተጽዕኖ እንደሚያደርጉ።
ማታ ላይ በዜና ሲወራ ትኩረት አልሰጠሁት። ያው ተመሳሳይ ህይወት ነው የኖርኩት ያለው። ስለዚህ ያው ለውጡ ምንድን ነው? እቃ ይጨምራል። እቃ ብር ጨምረህ ትገዛለህ፣ ግን ዜሮ ላይ ነው የምትለው። ኑሮ ወደ ላይ እየወጣ ነው ማለት ነው።
ወይ ኑሮ ወይ ነገር።
ነገና ከነገ ወዲያ ምን ያህል በልቶ ይኖራል? ምግብ ተመግቦ ይገባል ወይ? በስርዓት ምግቡን ይበላል ወይ? ባለው ነው የሚያሳስበው።
ስጋት ነው። ተስፋ አይታየኝ። ነዋሪውን ስታይ በተለይ ከዝቅተኛ መካከለኛ እያልክ ስትመጣ የኑሮ ውድነቱ የዋጋ ግሽበቱ እየጨመረበት ባለበት በዚህ ወቅት ደግሞ የገንዘብ መግዛት አቅሙ በእጥፍ ሲወርድ ደግሞ የዛኑ ያህል ነገሩን ያባብሰዋል እንጂ ምንም ተስፋ የምትጭርበት አይደለም።
ባለሙያዎቹ ራሱ የሚሰጡህ ትንታኔ ግራ ያጋባል። የእናንተን ሚዲያ ጨምሮ ሌሎች ሚዲያዎች ላይ አሁን ግማሽ ወገኑ ከዓለም አቀፍ እንቅስቃሴ አንጻር በይኖት ይሁን ባልገባኝ ሁኔታ ጠቀሜታውን ሊያስረዳህ ይሞክራል። እህ ብለህ እሱን ያልገባኝ ነገር አለ ማለት ነው ብለህ ለመረዳት ስትሞክር፣ በዚህኛው ወገን ደግሞ ያለው በጣም ቀውስ እንደሚፈጥር፣ ለሀገራችን አይደለም በዚህ ወቅት ብቻ አይደለም ለአመታት የሚመነዘር ችግር ሊፈጥርብን እንደሚችል ደግሞ በዚህኛው ወገን ሲነግርህ ትሰማለህ። በመሀል ቤት እንዴት ነው ነገርየው፣ ኑሮዬም ላይ እንዲህ ተፈጥሮ ባለሙያውም እንደዚህ እያለ የትኛውን አስታርቅ የሚሄደው የሚለው ነገር ግራ ስለሚያጋባ ጉዳዩ በደንብ ቢጤን ባይ ነኝ።
እንደሰማሁት ያው የተለያየ ስሜት ነው የተሰማኝ። ያው ኑሮ ሊጨምር ይችላል የሚል እሳቤ ነበረኝ። ብዙ ነገሮች ይወደዳሉ ብዬ አስቤያለሁ። አሁን normally ም እንደሚታየውም ብዙ ነገሮች እየጨመሩ ነው፣ እየተወደዱ ነው።
በዛ ነገር አሁን ደስተኛም ነኝ ይከፋኛል ምናምን ልልህ አልችልም። ግን አሁን እንኳን ያለው ነገር ማለት የሚሰማው የሚታየው እያንዳንዱ ገበያው ላይ ስትሄድ የሚጨምረው ነገር በጣም የሚያስፈራ ነው የሚሆነው። ነገ ከነገ ወዲያ ደግሞ ከዚህ በላይ ነው የሚጨምረው። Specially አሁን የመንግስት ሰራተኞች የሆነ ምናምን ደሞዝ ተጨምሯል በሚባለው even በጣም የተደበቁ material ኦች ሁሉ አሉ። እነዛ ነገሮች ደግሞ ነገ ከነበራቸው ዋጋ ላይ add አድርገው እንደሚወጡ የታወቀ ነው። ስለዚህ ገበያው በጣም እንትን የሚሆን የሚያስፈራ ነው።
ፈራው ፈራው እንዳልነግርሽ ስለማጣቴን፣ ፈራው ፈራው ተጨነኩኝ አጣው ብርታቴን።
እኔ በህትመት ስራ ላይ ነው የተሰማራሁት። በዚህ በዶላር ጭማሪ ወቅት የነበሩትን የዋጋ ልዩነቶች ስናይ በጣም በአስደንጋጭ ሁኔታ ነው ነገሮች እየጨመሩ የመጡት። ከሳምንት በፊት ስንገዛቸው የነበሩት እቃዎች በፊት በጣም ተወደደ ከተባለ በ2ና በ3 ወር የ5 ብር እና የ10 ብር ጭማሪ ይገጥመን የነበሩ እቃዎች በአንዴ አነሰ ከተባለ ከ50 ብር ጀምሮ እስከ 200 300 ድረስ የጨመሩ እቃዎች አሉና እነሱን አሁን ወደ ደንበኛው ወስደህ ስትጨምረው አንተም እንደ አገልግሎት ሰጪ ከባድ የሆነ ጫና ነው የሚያመጣ። ምክንያቱም ትላንትና አንድ ስራን 200 እና 300 ስትሰራለትን የነበረ ስራ ሳምንት ባልሞላ ጊዜ ውስጥ 200 እና 300 ብር ጨምሮ 400 500 ስትለው እርግጥ ነው ሁሉም እየኖረበት ስላለ ሁኔታው ላይ ጭማሪ ሊረዳ ይችላል። በቀጥታ ግን ጉዳዩ አንተ ጋር ሲመጣ ኑሮውን ሲነካ ኪስን ሲነካ ያኔ ትደነግጣለህ።
አሁን ከምኖረው አካባቢ ላይ ሁለት ሱቆች ምናምን ነገር በዚህ ምክንያት ታሽገዋል። ጭማሪና ያለውን እቃ ደብቀው ማለት ነው ቆይተን እናወጣዋለን ምናምን በሚል ነገር ሁለት ሱቆች ታሽገዋል እኛ አካባቢ ማለት ነው። ይሄም ከመንግስት ክትትል እየተደረገ መሆኑን ያሳያል። ነገር ግን ሌሎቹስ ነው እነዚህ ድንገት የተገኙ ሊሆኑ ይችላሉ። ሁሉም ቦታ ላይ በጣም ጭማሪ አለ። ጠዋት የጠየቅከው ማታ ዋጋ አታገኝም። ከጓደኛዬ ሰሞት ነው እንጂ እኔ እንኳን የጠየቅኩት ነገር እንኳን የለም። እሷ ዘይት ጠዋት ላይ ጠይቃ ማታ ላይ 200 ብር የ100 ብር ጭማሪ እንደተደረገ ነግራኛለች እሷ። እኔ ግን ልብ ብዬ የተመለከትኩት ነገር የለም።
አሁን በግል ስራ የሚንቀሳቀሱ ሰዎች ብዙም የችግሩ ተጠቂ አይሆኑም ለሚለው ነገር እኔ ትክክል አይመስለኝም። ምክንያቱም ላለፉት 4ና 5 ዓመታት በዚህ ስራ ላይ ቆይቻለሁ። እንኳን እንደዚህ እንዳሁኑ ያለ በጣም አስደንጋጭ ልዩነት የሚፈጥር ጭማሪ ቀርቶ የተወሰነች የ5ና የ10 ብር ልዩነት እንኳን በወራቶች እንኳን ሲመጣ አንድ ወቅት ላይ አስታውሳለሁ። የዛሬ 2 ዓመት ገደማ በተከታታይ በየወሩ 5 ብር 10 ብር 5 ብር 10 ብር በተከታታይ በቋሚነት እየጨመረ በጣም ተቸግረን ነበር። ምክንያቱም ምንም ቢሆን ወይ ትርፍህን ትቀንሳለህ ወይም ደግሞ ደንበኛው ላይ ያለውን ነገር share እንዲያደርግህ ጭማሪ ታደርጋለህ። ይሄ የገበያ አሰራር ነው። ለአትራፊ ሆኜ ልስራ እስካልክ መጠን ድረስ ያንን ነገር ያወጣህበትን ልፋትህን stable አድርጎ መስራት የሚያስችልህ አቋም ላይ መሆን አለበት። እንደገና ደግሞ ተከራይተህ ስትሰራ፣ ፍቃድ አውጥተህ ስትሰራ፣ ግብር ከፍለህ ብዙ ጣጣዎች ስላሉ ተያይዞ የሚመጡ ነገሮች እነዛን ሁሉ afford ማድረግ መቻል አለብህ። ትርፍ ስታገኝ ጠቅላላ ትርፉ አይደለም ኪስ የሚገባው። ሁሉም በኑሯችንም የምናየው የባነር ህትመትን ብትወስድ አንድ አንተ የግልህን የሆነ ነገር መክፈት ብትፈልግና ዛሬ እኔን እንድሰራልህ ብትጠይቀኝ አይ ይህን ያህል ነው ስልህ ቆይ ቆይ እንደዛማ ከሆነ በዚህም በዛም ብዬ በራሴ መንገድ ላስለምደውና ነገ ከነገ ወዲያ ነገሮች ሻል ሲሉ ቀጥልበታለሁ ብሎ ዞር ሊል ይችላል customer ኡ። ይህንን ነው የምልህ።
ኑሮ እንደሚወደድ ሁሉ ነገር እቃ እንደሚወደድ ዘይት የለም ሱቅ ላይ። አሁን በጣም ዘይት ያስፈልገኛል። ሽንኩርት አሁን በዛሬው ዕለት ራሱ 80 ብር ገብቷል። በአንዴ ያዋጣን አይደለም። የማስገባው ገቢና እቃው አንድ አይመጣ። አሁን ሰማይ ሆኗል። ሽንኩርት 90 ብር 80 ብር ከገባ እኛ ዋጋ አንጨምርም፣ customer ይሄድብናል።
እንዴት ነው መርካቶ ያንቺ ያለሽበቱ?
ናይጄሪያ ነው ትዝ ያለችኝ። የእሷም ጊዜ እንደዚህ ሲሆን በጣም ብር ረክሶ ነበር እነሱ ጋር፣ እኛ ጋርም እንደዛ እንዳይሆን ብዬ አስቤ ነበረ። ግን ስሰማ የተለያዩ መረጃዎች ምናምን አሁን ዶላር መጨመሩ ጥሩ ሊሆን ይችላል። ብዙ የጠፉ እቃዎች ዋጋ ጨምሮ የማይገኙ የነበሩ እቃዎች አሁን ረክሰው ልናገኛቸው እንችላለን። በዛ እንደዛ።
ወዲያው ምንም አልተሰማኝም፣ ግን እያደረ ከ70 ወደ 80 እያለ 90 ምናምን ሲል በቃ ሱቅ ላይ የምትገዛቸው ነገሮች ደግሞ ከእለት ወደ እለት በጣም እየጨመረ ነው። ዘይት 300 ብር 400 ብር እየጨመረ ነው። በትክክል ሁሉም እቃ ላይ እየጨመረ ነው። ያው ስጋት ይገባል፣ ግን ወደፊት መጨመር ብቻ ሳይሆን የጠፉ እቃዎች አሉ። ፓስታ ምናምንም እየጠፉ ነው። እንደ ልብ የለውም። የሆነ 10 ብር የ5 ብር ጭማሪ አላቸው።
ትላንትና አጋጣሚ ሰፈር ላይ እያወራን ነበር በዚህ ጉዳይ ላይ። እንደውም ደሞዝ ባይጨመር ይሻላል ምናምን አይነት ነገር ነው። ምክንያቱም ያን ተከትሎ እየመጡ ያሉት ነገሮች ልክ አይደሉም እና እኛ የሚጨመርልን በአመት አንዴ ሊሆን ይችላል። ገበያው ግን በየቀኑ ነው እየጨመረ የሚሄደውና ያ ነገር ልክ አይደለም ምናምን የሚል ነገር አለ። ስለዚህ ስጋት ነው እንጂ እኔ ደስተኛ የሆነ ነገር አላየሁም።
በአካባቢ ያለው እንደ ሁሉም ስጋት ላይ ነው ያለው። አንድ ዳቦ 100 ብር ልንገዛ ነው ምናምን እየተባለ ነው። እንደዛ እንደዛ ነው ያለው ያልኩ እንደ ናይጄሪያው ማለት ነው። እነሱም እንደዚህ አይነት ስምምነት ሲፈጥሩ በአሁኑ ሰዓት ግን 1300 ምናምን ነው ሲመነዘር ማለት ነው። አሁንም የኛ ዋጋው በጣም ጨምሮ በጣም ችግር ውስጥ እንገባለን፣ እንራባለን የሚል ሰው ነው።
እኔ ደግሞ እንደ ተቀጥሬ እንደምሰራ ደሞዝተኛ ስለሆንኩኝ እንደዚህ አይነት ነገሮች ሲኖሩ ኑሮዬ ላይ ጫና ይኖራል ብዬ ስለማስብ እንደ ጥሩ ነገር አላየሁትም። እኔም ስጋት ነው ያደረብኝ ማለት ነው።
እኔ አሁን ተቀጣሪ ነኝ። ያው ተጽዕኖ ይኖረዋል። ያው ወፍጮ ቤት ገብቶ ዱቄት ሳይነካው የሚወጣ አለ።
ተስፋ አላየንም። እንግዲህ ሁሉም ስጋት ነው እያየ ያለው። ምንም ማለት ከዚህ በኋላ እንደዚህ እየጨመረ ከሄደ የኑሮ ሁኔታ እንደሚጨምር፣ ነገሮች እንደሚከብዱ ምን እንደሚሉ ስጋቶች ነው እንጂ እየሰማ ያለሁት ተስፋ ነገር እንኳን አላየሁኝም።
መንግስት በህግ አግባብ የራሴን እርምጃ ወስዳለው ማለቱን ያው ሰምተናል፣ እያየንም ነው። ግን የሚወሰደው እርምጃ ልክ ነው ወይ ለማለት ትንሽ ይቸግረኛል። ምክንያቱም ጥቃቅን በየመንደሩ ያሉ ሱቆችን አሽገህ ምን አይነት ዘለቄታዊ መፍትሄ ነው የምታመጣው? ጫና ያለው ዋና አቅራቢ ከሚባለው አካል ከሆነ እሱን መርምረህ ደርሰህበት ከዋናው ከምንጩ እሱን ማድረግ እርምጃ እሱ ላይ መውሰድ ነው ያለ። ግን ጥቃቅን ሱቆችን ዘግተህ የበለጠ ነው ሰው በየመንደሩ እንዳቅሙ ሊያገኝ የሚችለውን ነገር አጥብበህበት ነገርየውን ሸምቀቆ ማጥበቅ ነው የሚሆነው እንጂ መፍትሄ ያመጣል ብዬ አላስብም።
መድኃኒት ገበያም ፋርማሲዎች 20% 30 wholesale ኦች ላይ መድኃኒት ገበያ ላይ ጭማሪ አለ፣ ሱቆች ላይም ጭማሪ አለ። ነገር ታዝቤ ያለው ሰው ደግሞ በጣም ፈርተዋል። በዚህ ምክንያት ብዙ ነገሮች ይበላሻሉ ብሎ አስቦ ስጋት ላይ ነው ያለው ህዝቡም።
መኖር የሚገባህን ኑሮ እንዳትኖር ትሆናለህ። ትሰራለህ። አሁን እንደ መስራታችን ቢሆን ኖሮ ምን አይነት ለውጥ ሊኖረን ይገባ ነበር? እንሰራለን። ከእጅ ወደ አፍ የሆነ ኑሮ የምንኖረው ለውጥ የሌለው ህይወት፣ ሁሌም ለሆድ ብቻ የሚሆን አይነት ኑሮ ነው የምትኖረው።
ባለቤት ለወደፊቱ ወደዚህ ለመምጣት ስለምታስብ ቤት ተከራይተን ነው የምንኖረው። እሷን ያሳሰባት ነገ ጠዋት የቤቱ ዋጋ ወዴት ይሄዳል አይጨምርም ወይ የሚለው ነው የሚያሳሰባት። ኑሮስ እዚህ አስቤዛው አይጨምርም ወይ የሚለው ነው ያሳሰባት እና ይህንን አንስታ ነው ያወራች።
እኔ እንደኔ ስጋት የሚኖርብኝ የእነሱ ተጨመረ ማለት I think የገበያውም ሁኔታ በዛውም ልክ ይጨምራል ብዬ ነው የማስበው እንደኔ ማለት ነው። እዚህ ያ ከጨመረ ሌሎች አሁን ድርጅቶች ላይ ያሉት እንደዚህ ጭማሪ ከሌለ compensate ማድረግ አይቻልም። የተወሰነውን ሰው ነው መጥቀም የሚቻለው ማለት ነው። ሌሎቹ ወደ ኋላ ነው የሚቀሩት ማለት በግል ላይ ተቀጥሮ የሚሰሩት በምን እነዚህ ያለውን ሁኔታ environment ኡን ከመንግስት የሚመጡ ነገሮችን ላይ ያን consider አድርገው ተጨማሪ የማያደርጉ ከሆነ ስለዚህ የተወሰኑ ሰዎችን ነው መጥቀም የተጀመረው ማለት ነው።
አይ መርካቶ፣ የሰው ብዛቱ፣ የዕቃው አይነቱ፣ መንገዱ ጥበቱ፣ አይ መርካቶ።
ያልተረጋጋ ገበያ አለ፣ ያልተረጋጋ ኢኮኖሚ አለ።
ከባድ ነው እንዳልከው ነው፣ ነገሮችን ያሳስራል። እነሱም ይሄ የእኛን ሳያስቡ ነው ያንን ነገር የጨመሩት። እኛ ደግሞ እዛ ለማህበረሰብ ስንኖር እነሱን አስበን ማህበራዊ ኑሯችንን ምናችንን አስበን እማንጠቁም ምናምን ነገር ልንኖር እንችላለን። ያ ሲሆን ግን ከባድ ነው በአጠቃላይ ማለት ነው ሁኔታው ማለት ግን more እነዚህን ነገሮች ብንጠቁም or something ብናደርግ የተሻለ ነገር ልናደርስ እንችላለን ብዬ አስባለሁ።
ትንንሽ ነጋዴዎች ላይ ሄደህ ያለህን ጉልበት ማሳየት ከነበረው ድሃ ላይ ሌላ ድሃዎችን መጨመር ነው የሚሆነው። ማለት ባለሱቁን ብትዘጋበት የሆኑ 10 ድሃዎች ነበሩ፣ 11ኛ ድሃ ነው እየጨመርክ ያለው። ማሸጉ ምናምን controlling system መሆን ካለበት ከላይ ካለው ላይ ትልልቅ ንግድን ከሚያራምዱ አካላቶች ላይ እዛ ጋር ካልሆነ በስተቀር እዚህ አብደላና ጀማል ሱቅ ሄደህ ያንን ነገር ብታደርግ ትላንትና ከነበረው ቁጥር ላይ መጨመር ነው የሚሆነው እንጂ እኔ ያን ያህል ለውጥ ይመጣል ብዬ አላስብም። እነሱ ይጨምራሉ፣ ግን እነሱን አሁን እንዲጨምሩ የሚያደርገው እኮ ከላይ ያለው system ኡ ነው በራሱ የንግዱ system ከላይ ባለው ተደዋውለው እነሱ ከ stock የማያወጡላቸው ከሆነ እነሱም እዚህ ጋር ያለውን ይይዙታል ማለት stock ላይ ገበያ መርካቶ ስንሄድ የለም ነው የሚሉት። ስለዚህ እነሱም እዚህ ጋር ያለውን ይይዙታል። ከምንጩ ካልሆነ ምንም ትርጉም የለውም።
እኔንም ጨምሮ እንደዚህ አይነት ነገር ሲገኝ ያው መጠቆም ምን ማለት ነው። ግን ያው ነገ ላይ የምትቀጥለው ደግሞ ከነሱ ጋር እስከሆነ ድረስ ደግሞ ትፈራለህ።
እኔም ቢሆን ጠቁሚ እንደዚህ አይቻለሁ ባይም ምን ብልም አልጠቁምም። ምክንያቱም ነገ ላይ መንግስት ያንን ያለውን ሁኔታ ሊያጣራ ምን ሊል የሚችለው እንጂ እኔ ጋር ሊደርስብኝ የሚችሉትን ነገሮች consider ላያደርግ ይችላል። እሱን እርግጠኛ ባልሆንም ማለት ነው። ነገር ግን ያው ነገ ላይ የምኖረው ከዛው ማህበረሰብ ጋር ነው። ስለዚህ እርስ በርስ ያው ጥላቻ ምንም ላለመፍጠር ሲባል ነው ዝም የምንለው እንጂ ሁላችንም የሁላችን የማህበረሰቡ መንግስትንም ስራውን በደንብ እንዲሰራ የሁላችንም ብቻ አንዱ ከአንዱ የተሳሰረ ነገር ነው እና ያ ስለሆነ እንደኛም የሚጠበቅብን ያው እንደዚህ አይነት ነገር ስናይ በመጠቆም ምን በማለት ያው መንግስትም ተከታትሎ እነዚህን ነገሮች መመልከት ነው።
ህብረተሰቡም ተስገብግቦ ከመግዛት ምናምን ቢቆጠብ፣ ሁሉም ሰው ተስገብግቦ ዘይትም ሆነ ምንም በጣም ተሻምቶ ነው የሚገዛው እንዳይጠፋ፣ ሁሉም ለራሱ ነው የሚያስበውና አንድ አይነት ሀሳብ ኖሮት ነጋዴውንም አልገዛም ቢል እንደዛ አይነት ነገር ቢኖር የሚረጋጋው ይመስለኛል። አቅም ያለው ሰው በቃ ዘይት ምንም በካርቶን በምናምን እየገዛ ነው። አብዛኛው ሰው እንደዛ እያደረገ ነው። እና እንደዛ አይነት ነገር ባይኖር ይጠፋል የሚል ሀሳብ አለ። እና ደግሞ አሁን የጨመረው 150 ምናምን ስለ ከዚህ በላይ እጥፍ እንዳይጨምር ገዝቶ የሚያስቀምጥ ሰው አለ ቀድሞ።
እንደ ግልም እንደ ቤተሰብም ማድረግ የምትፈልጊያቸውን ነገሮች ታቆሚያለሽ። በቃ ተመሳሳይ ነገር ከሌለ አንተ ደግሞ በዛውም ልክ ገቢህም እስካልጨመረ ድረስ ማድረግ የምትፈልጋቸው የምትላቸውን ነገሮች ታቆማለህ ማለት ነው።
ህዝቡ መስራት ነው ያለበት። ኤክስፖርት አቅማችንን መጨመር ማለት ነው። ኤክስፖርት የምናደርገውን ነገር ወይ ደግሞ የሀገር ውስጥ ምርቶችን ብዙ መጠቀም እንደዛም ማድረግ ይቻላል። አንዳንዶቹ ብዙም ጥራት የላቸውም፣ ግን ባይኖራቸውም እየጨመረ ነው እንጂ የሚሄደው ጥራት እየቀነሰ ሄደው የበለጠ ስንጠቀማቸው እነሱም እያሻሻሉት ይሄዳሉ የሚል ሀሳብ አለ። ለውጥ ከራስ ነው የሚጀምረው። ያው ከዚሁ ስናበረታታቸው እነሱንም ለእኛም ይጠቅማል፣ ኤክስፖርት ለምናደርገው ይጠቅመናል።
ያው ብንተሳሰሩ ነው። ግን ያ ነገር totally ያለ አይመስለኝም። ሁሉም እኔ አንተን ጥዬህ ማለፍ ነው የምፈልገው። ያ አንተ ጉዳይ ለእኔ ምንም ነው አሁን ላይ ባለው ሁኔታ ማለት ነው። ግን እንደዚህ አይነት አስተሳሰብ ማህበረሰባችን ቢያመጣ ኖሮ እንደዚህ አይነትም አሁን የምንላቸው እኔ እናንተም ቁጭ ብለን ላንጠያየቅ እንችላለን። ሁሉም ጥሎ ማለፍ ላይ ነው።
እቅዶችን ምናምን የምታስባቸውን ነገሮች ትተዋለክ፣ የምር ማለት ነው ይተዋሉ። ምክንያቱም በቃ እኩል ካልሄደ just ሀገሪቷ የምታስበው ከፍታ ከእኛ ጋር ከማህበረሰቡ ጋር እያንዳንዱ ጋር ያለው ነገር ተመጣጥኖ ካልሄደ በስተቀር ብዙ ነገር አቅደን እንተወዋለን። እኛውም በግሌ ብዙ ነገር አስቤያለሁኝ፣ ግን በቃ ይሁን በዚህ አመት ይሄንን ሰርቼ ካለ ከደሞዝ ጋር ካለ ከራሴ አቅም ጋራ ያንን ነገር አጣምሬ ለመሄድ ስፈልግ ነገር ግን ይሄ የብሩ ነገር እንትን ሲል ትተወዋለህ። ስለዚህ ብዙ ነገሮችን እኔ እንደ ግሌ ትቻለሁ። መማር ነበረ ፍላጎቴ፣ ያው ስለጨመረ ትቼዋለሁ።
ላረግ ብዬ ተውኩት ማልዶልዶፍ ማዜም ታርሶ የጎደለን ቤት ባይሞሉት በመልቀም።
ለመንግስት ሰራተኛ ብቻ ነው የተጨመረው። ያው እነሱም ያሉበት የኑሮ ደረጃ ይታወቃል። ነገር ግን ሌሎቹስ ማህበረሰብ ወዴት ሄደው ነው የሚለውን ነገር እኩል ቢመለከት ሁሉንም የመንግስት ሰራተኞች ብቻ አሉ፣ አዎ የቀን ሰራተኞች አሉ፣ እዚህ በመፍረስ በምናምን ጉዳይ የተጎዱ አሉ፣ በጣም እነሱ አሉና እነሱን የምንመለከትበት ነገር ቢኖር።
ነጋዴዎች ላይ ችግር አለ። ዘይት በጣም ከባድ ነው። መስራት አልቻልንም። ምግብ ቤቶች
መተዛዘን ቢኖር ነጋዴውም ለማህበረሰቡ ቢያስብ ጥሩ ነበር።
ነጋዴዎች ስግብግብ አትሁኑ።
ጮች የዛሬ ምዕራፍ ዝግጅት የሰማችሁትን መስሎ አበቃ። ገዛ ጌታሁንና ንጋት መኮንን አስተናገድናችሁ። ከቀሪ የጣቢያው ዝግጅቶች ጋር ጥሩ ቀን ይሆንላችሁ።
ምዕራፍ።